እኔ ከዚህ በላይ ሰቄ መኖር አልችልም። በቃኝ።
ኢዛና ትንሽ ጊዜ ብቻ።
እባክሽ አንቺ ትንሽ ጊዜ አያበቃም። እነዛ ይፈልጉኛሉ፣ በስልክም ይደውላል። አሁን ደግሞ ልዑል የሚባል ተንከሲስ ልጅ እነዛ ልጆች ካላሳየኝ ብሎ ነፍሴን እያስጨነቃት ነው።
ይኸውልህ ምን ታደርጋለህ መሰለህ፣ ነገሩ ሁሉ ካቤኒ ዞር እንዲልና ትኩረቱ እንዳለ ወደ አዳ እንዲዞር ታደርጋለህ።
ካስጠመድኩኝም ሁለቱንም ነው አንድ ላይ ማስጠመዳቸው።
ይኸውልህ ኢዛና፣ ይህን ሁሉ ዋጋ የምከፍለው ለአቤኒ ነው። እሱ አንድ ነገር ከሆነ ተያይዘን ነው ጉድጓድ የምንገባው።
እድል አንቺ እኔ ካልሆንሽ አቤኒም ያንቺ አይሆንም። እንዴት አድርጌ እንደማስጠምደው ነው ያውቃለሁ።
አሰርተናል። የዚህ ተንከሲስ ፎቶ በየቦታው መለጠፍ።
አሪፍ እንጀምራ።
የዜማን ከለጠፍን ድንገት ካዩት ሊያሸሿት ወይም ደግሞ የሆነ ነገር ሊያደርጓት ይችላሉ።
Hello፣
የት ነህ ኢዛና?
ሰፈር። ምን ነው?
አሁኑን ወደ ቤት ግባ፣ የትም እንዳትወጣ።
ምንድን ነው አሁን ደግሞ?
ሙሉ ከተማ ውስጥ ያንተን ፖስተር ለጥፎ እያፈላለጉ ነው። አሁኑን ወደ ቤት ግባ።
ወይኔ አሁንስ ጣጣዬ። እሺ በቃ
ደግሞ
ኢዛና እንደ ቀልድ የጀመረው ነገር በጣም ብዙ ዋጋ እያስከፈለው ስለሆነ ምን አለ ቀርቶ በሆነ እዚህ ጣጣ ውስጥ ለምን ገባሁ በማለት ራሱ እድል እንደ እስከ ዛሬው ከነአቢኒ እየተደበቀች ስልክ ማውራት እንደለመደችው ዛሬም እንደዚሁ የኢዛና ፎቶ የአፋልጊ ፎቶ እንደተለጠፈ ለኢዛና ለመደወል ስትሞክር አቤኒ ምንም ውስጧ ደስ ስላላለው ተከትሏት ሲወጣ እያንዳንዱ ለኢዛና ፎቶ ተለጥፏል፣ ተደበቅ፣ ከቤት እንዳትወጣ እያለችው አቤኒ እንግዲህ ሁሉንም ነገር ሰምቷታል። እድል እስከ ዛሬ ብዙ ነገሮችን ስታመልጥና ስትሸውድ ነበረ። ዛሬ ግን በአቤኒ እጅ ወድቃለች። እሷ ለአቤኒ ብላ ብዙ ነገር ብታደርግም ነገር ግን አቤኒን በጣም እንጂ የጎዳችው ምንም አልጠቀመችውም። እሱ ደግሞ እሷ ታደርገዋለች ብሎ ጠብቆትም አስቦትም ስለማያውቅ ዛሬ ግን አቤኒ በጣም ነበር የደነገጠው። ዜማ ይህን ታደርጋለች፣ በዜማ ላይ ይህን ነገር ትሰራኛለች ብሎ አስቧትም ጠብቋትም ስለማያውቅ እድል ለራሷ ብላ ብዙ ነገሮችን አድርጋለች። ናቲንም እንዲሁም ዜማንም እስከ ማስወገድ ደረጃ እንዲሁም እስከ ማስገደል ደረጃ ደርሳ ነበር። ነገር ግን በተደጋጋሚ የሚደውልላቸው ሰው ከሁለት አንደኛቸው በህይወት አሉ፣ አልሞቱም። አንድ ስልክ ከደወልኩኝ ምን እንደሚመጣብሽ ታውቂዋለሽ ጠንቅቀሽ፣ እባክሽን ያልኳችሁን ገንዘብ እስካላስገባችሁ ድረስ ከዚህ በላይ ቀን አልሰጣችሁም ብሎ እሱም እያጨናነቃቸው ይገኛል። በቀጣይ እንግዲህ የናቲ ወንድም ናቲ ሲጠፋባቸው ወንድማችን መሆኑ ነው በማለት ሲቀርባቸው ቢደውልም ስልክ አላነሳ ሲለው የናቲ ወንድም ቀጥ ብሎ ወደ ኢዛና ጋር መጥቶ ነበር። ኢዛናም እንግዲህ ነገሮቹን ምንም እንደማያውቅ ወደ እናንተ ጋር እኮ የመጣ መስሎን ነበረ አልመጣም እንዴ በማለት ሲያስመስል ነበር። ነገር ግን በሁኔታዎቹ በጣም ተደናግጦ ፊቱ ላይ መደናገጥ ስለሚታይበት የኢዛና ወንድምም ፊቱ ላይ ያየው ነገር ደስ ስላላለው ምን ሁነህ ነው? በሰላምህ ነው እንደዚህ የሆንከው እያለው ነበር በተደጋጋሚ። እድልንም እንደዛው ቆይ አንቺ ማንሽ ምንድነሽ እያለ ቢጠይቃትም የእንግዲህ ጓደኛውን እሱ በተደጋጋሚ ስለጠየቃቸው ኢዛና ጓደኛዬ ናት ማለቴ ፍቅረኛዬ ብሎ አስተዋውቋቸው ነበር። የናቲ ወንድም በተደጋጋሚ ስልክ ቢደውልለትም እሱ ለመደበቅና ለመሸሽ እየሞከረ ነው ኢዛና በአሁን ሰዓት። ነገር ግን እሱ ይህንን ነገር እሱ እንዳደረገ ቢያውቅ የመጨረሻ እንደማይለቀው ምን እንደሚያደርገው ጠንቅቆ ስለሚያውቅ አሁን ሰዓት ላይ እየተደበቀ ነው የሚገኘው ኢዛና ከሁላቸውም። አቤኔና ያዳ እንዲሁ ኑሃ ወደ እነሱ ሲመጡ እድል ጋር እያወሩ ስለነበረ እድልም እንዳያው ቀጥ ብለህ ወደ ላይ ሂድ፣ ወደ አንተ እየመጡ ነው ስላለችው ከአሁን በፊትም እሺ በማለት እሱም የእሷን ምክር ሰምቶ ቀጥ ብሎ ወደ ላይ ሲሄድ ነበረ። ነገር ግን እስከ መቼ እንደሚደበቅና እስከ መቼ እየሸሸ እንደሚኖር አሁን ላይ አጣብቂኝ ቦታ ነው እሱ የገባው። እድልም እንደዛው ምንም እንዳልሰራች ምንም እንደማታውቅ እያስመሰለች ከነሱ ጋር ምንም እንኳን ብትገናኝም ነገር ግን በሆነ ነገር የተጠራጠራት ይመስላል የናቲ ወንድም። አሁን ላይ እርግጥ እና አቤኒ እንዲሁም ያዳ በእሷ ላይ ምንም አይነት መጠራጠር አላሳዩም። እንዳውም ያዳ ታስፈልጊናለሽ ነይ ቶሎ ብሎ ስልክ ሁሉ ሲደውልላት ነበር። እድል ደግሞ ይሄ ነገር ለእሷ በጣም ነው የሚያመቻት። ምክንያቱም ምን እንደሚሰሩ ምን እንደሚያደርጉ ለመከታተል በደንብ ስለሚያመቻት በተደጋጋሚ ሲጠሯት በደስታ ነው እየሄደች ያለችው፣ ምንም አይነት ፊቷ ላይ ሳታሳይ ማለት ነው። በጣም ነው የምትጠቀምበት። እስከ ዛሬም በዚህ የዋህነታቸው እሷን ጓደኛ ብለው አማካሪ ብለው እየጠሯት ብዙ ሚስጥሮችን አሳልፈው ሰጥተው ነበር። ዛሬም እንደለመደችው እንደዛ ስታደርግ፣ ነገር ግን የአሁኑ በጣም ከበድ ያለ ስለነበረ አቤኔ በተደጋጋሚ ሁኔታዋን ሲያያት ማውራትም አትችልም ከነሱ ጋር እሺ ብቻ ነው የምትለው። ይሄ ነገሯ ደግሞ አልተዋጠውም። እንዲሁም ደግሞ የዜማ እህት ራሱ ስታያት ምንም አልወደደቻትም እና አቤኒን ከቤት እንዲወጣና እንዲያያት ወይም እንዲከተላት ባይና ስትጠቅሰው ነበር። ነገር ግን እሱም ምን ሆና ነው በማለት ተከትሎ ሲወጣ ነበረ ከቤት አቢኒ ማለት ነው። እንግዲህ የማስታወቂያ ፎቶ እንደሚለጥፉ ሲነግሯቸው እሷም እሺ ብላ በደስታ ተከትላ ከነሱ ጋር የማስታወቂያ ፎቶ ልትለጥፍ ተያይዛ ሄዳ ነበረ። ሁላቸውም እንደሚለጥፉ ኑሃ ቆይ ግን ለምንድን ነው የኢዛና ፎቶ ከመለጠፍ ለምን የዜማን ፎቶ አንለጥፍም ብላ ስትል ሀሳብ ስታቀርብ ምናልባችም እኮ የዜማን ፎቶ ካዩት ሊደብቁት ይችላል በማለት ነው። ሊደብቋትና ሊሰውሯት ስለሚችሉ የጓደኛውን የኢዛናን ፎቶ የምንለጥፈው ለዛ ነው። ምክንያቱም ኢዛናን አገኘ ነው ማለት ናቲን እናገኘዋለን። ናቲን ለማግኘት ቀላል ይሆንልናል። በመጀመሪያ እሱን ነው ማግኘት ያለብን እና እነሱን ነው መፈለግ ያለብን እያለ እያዳ በተደጋጋሚ ሲያወራ ስለነበረ ይሄንን ነገር ስታዳምጥ አብራቸው ስትሰራ ነበረ እድል ማለት ነው። አብራቸውም ሄዳለች። ፎታቸውንም አላጥፋ ወደ ቤት ተመልሳለች። እንዲሁም ደግሞ ኢዛና በተደጋጋሚ በጣም እየተጨናነቀና እየፈራ እንደሆነ ነገሮቹ ከአቅሙ በላይ እንደሆነ እየደወለ እየነገራት ነው የሚገኘው። የናቲ ወንድምም እየደወለና እያስጨነቀው ስለሆነ በጣም እያስጨነቀኝ ነው እዚህ በተለይ ደግሞ ስልክ የሚደውለው ሰው እያለ፣ ሁለተኛ ደግሞ እዚህ የኢዛና የናቲ ወንድም በጣም እየረበሸኝ ስለሆነ እኔ ነገሮች ከአቅሜ በላይ ሆነውብኛል ሲላት፣ ኢዛና እንደምንም ብለህ ትንሽ ታገስ፣ ለትንሽ ቀን ነው አስተካክላለሁኝ፣ ከዚህ የምንወጣበት ቀን ቅርብ ነው ሩቅ አይደለም ስትለው ነበር። እሱም ባክሽ ሁሉ ነገር መሮኛል፣ ታቅሜ በላይ ሆኖብኛል፣ እስከ መቼ ነው እንደዚህ እያልኩኝ በጣም ነው የተጨናነኩኝ ያለሁት ሲላት፣ እንደምንም ብለህ አቤኔ እንዳይያዝ አቤኔ ላይ ነገሮቹ እንዳይመጡ ከአቤኔ ላይ ዘወር አድርገው እያንዳንዱ ነገር ወደ ያዳ አስጠጋው፣ ያዳን አስጠቁረው ስትለው ነበረ። እሱም ካስጠቆርኩኝማ ሁለታቸውንም ነው እንጂ ማስጠቁረው አንደኛውን ብቻ ላስጠቁር አልችልም። ስለዚህ ካስጠቆርኩም ሁለቱን ነው ሲላት፣ ይሄንን ካደረግከው ከእኔ ጋር ነው ጠብህ፣ ከማንም ጋር አይደለም፣ ተያይዘን እናልቃለን፣ ገደል እንገባለን ስትለው እሱም እሺ በቃ ብሏት ነበረ ለሷ ማለት ነው። እያስመሰለ ከሷ እንድዘጋለት እንድትወጣለት ፈልጎ እንጂ ነገር ግን እሱ ይሄን ሊያደርግ አስቦ አይደለም። ልክ እሷ ስልክ ዘግታ ከወጣች በኋላ ካስጠቆርኩም ሁለቱን ነው እንጂ አንዱን ብቻ ላስጠቁር አልችልም። ስለዚህ እድል አንቺ የኔ መሆን ተቻልሽ የኔ ነው እንጂ የምትሆኚው አንቺ የአቤኒ መሆን አትችይም እያለ ከራሱ ጋር ሲያወራና ሲማከር ነበር። ኢዛና ካሁን በፊት ለገንዘብ የገባ ነበር የመሰለኝ። ነገር ግን ኢዛና አሁን ሰዓት ላይ እድልን ስለሚወዳትና ስለሚፈልጋት እንጂ ለገንዘብ ብሎ አይደለም። ነገር ግን በጣም ትልቅ ወጥመድ ውስጥ ነው የገባው፣ የማይቻል ወጥመድ ውስጥ። አሁን ላይ እያስጨነቀውና እያስፈራው ያለው የናያዳ ወይም የአቤኒ አይደለም፣ ወይም ደግሞ የዜማ መጥፋት አይደለም። ከሁሉም በላይ ዜም እድል የአቢኒ እንዳትሆን በጣም የሚፈራውና የሚጨነቀው። ሁለተኛ ነገር ደግሞ የናቲም ወንድ በጣም ነው የሚያስጨንቀው እና ይሄ ነገር እያጨናነቀው ነው የሚገኘው።
እድል በጭራሽ ኢዛና እንዲገኝ አትፈልግም። ምክንያቱም ኢዛና ተገኘ ማለት እሷ ያደረገችው ነገር በአጠቃላይ ይጋለጥባታል። ስለዚህ ከጎኑ ሁና አሁን ላይ አማራጭ ስለሌላት እንዲደበቅ ራሱን እንዲደብቅ እያደረገች ነው። ነገር ግን እሱ በጣም መርቷል፣ ሰልችቶታል። እኔ ከዚህ ነገር ላይ መውጣት እፈልጋለሁ። ስለዚህ ነገሮችን ሁሉ ወደ እነ ያዳ አስጠጋለሁኝ ቢላትም እሷ ግን በጭራሽ አቤኔን እንዳታነካካው ያዳ ላይ ሁሉን ነገር አድርግበት እያለች ትገኛለች። ያዳ ምንም በማያውቀው ነገር እንግዲህ ችግር እየመጣበት ነው። ምክንያቱም ለጓደኛው ብሎ መስዋዕት እየከፈለ ባለ ሰዓት ሌላ ችግርና ሌላ ጦስ እንግዲህ ልታመጣበት ነው። እቺ እድል ተብዬዋ ለራሷ ብላ ሌላ ሰዎችን ማነካካት፣ ሁልጊዜ ንጹሐን ሰዎችን መጉዳት፣ በዙሪያው ያሉትን ሰዎች ጥሩ ሰዎችን መጉዳት ትፈልጋለች። እንግዲህ ወዳጅ መስላ ቤቱ ድረስ እየሄደች ነገር ግን እሱ ችግር ላይ እንዲወድቅ ደፋ ቀና እያለች ትገኛለች በአሁን ሰዓት ላይ። ያዳም እንግዲህ ለጓደኛው ለአቤኒ የማይሆነው ነገር የለም። ኑሃም እነሱ ጋር ተጨምራ በተደጋጋሚ እየመጣች እያገዘቻቸው ትገኛለች። ያዳም ጥሩ ሰው መስሎት እንግዲህ እድልን ታስፈልጊናለሽ፣ ነይ ቶሎ እንደዚህ ልናደርግ ነው፣ እንደዚህ ልንሰራ ነው እያላት፣ ነገር ግን እሷ ሚስጥሮቹ በጣም እየጠቀሟት ነው በአሁን ሰዓት ላይ። ምክንያቱም ይህን መረጃ አገኘች ማለት ከብዙ ነገር ራሷንም ትጠብቃለች፣ እንዲሁም ኢዛናንም ከብዙ ነገር ትጠብቀዋለች። መውጫ መግቢያቸውን ምን እንደሚያደርጉ ሁሉን ነገር እየተከታተለቻቸው ስለሆነ ማለት ነው። ኢዛና ግን ነገሩ በጣም መሮታል፣ ሰልችቶታል። የናቲ ወንድም በተለይ በጣም እያስጨነቀ ይገኛል። ምክንያቱም አሁን እስካሁን ራሱ በአካል ሊያገኘው አልቻለም። ሁሌ እያታለለውና እየሸወደው ነው። አንድ ቀን ደግሞ ያገኘው ቀን ምን እንደሚያደርገው ጠንቅቆ ስለሚያውቅ ካገኘውም ደግሞ ከአሁን በኋላ እንዲለየው ስለማያደርግ ያ ነገር በጣም ስላስፈራው ይሄ ነገር ደግሞ ተጨማምሮበት አቅሙ በላይ ስለሆነበት ከዚህ በላይ በቃ ይመረረኝ እያለ ነው የሚገኘው። እንግዲህ እንደ ድል ራስ ወዳድ ከሆኑ ጓደኞች በዙሪያችን ካሉ ሰዎች ይጠብቀን እያልኩኝ ለሙቤ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ፈጣሪ ጠብቃችሁ ሀገራችንን ሰላም ያድርግልን። ወጥቶ ከመቅረት ፈጣሪ ጠብቀን እያልኩኝ በዚሁ ለያችኋለሁ። መልካም ቆይታ ይሁንላችሁ።